ኢትዮጵያዊው የህዳሴው ግድብ ጠበቃ ማን ናቸው? የአዲስ አበባ ፖሊስ የትግራይ ተወላጆችን ያዋከበ ነው የሚል ክስ ቀረበበት። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ በአርዕስተ ዜና የጠቀስናቸውን መረጃዎች በስፋት እንመለከታለን። አብራችሁን ቆዩ። በዛሬው ዕለት በበርካታ መገናኛ ብዙሃን የፊት ለፊት ገጽ ላይ የሚታዩት የኢትዮጵያ የውሃ መስኖና ኢንጂነር ሚኒስትር ዶክተር ኢንጂነር ስለሺ በቀለ ናቸው። ቢቢሲ በዛሬው ዘገባው የህዳሴው ግድብ ጠበቃ ብሎ ይጀምራል። በተለይ ከሱዳንና ግብጽ የግድቡ ግንባታና ኦፕሬሽን በተመለከተ ከሚካሄደው ከባድና እየተራዘመ ድርድር ውስጥ ኢትዮጵያን ወክለው ከፊት የሚቀርቡት ኢንጂነር ስለሺ ናቸው። አዲስ አበባ፣ ካርቱም፣ ካይሮ፣ ዋሽንግተን፣ ኮንጎ ኪንሻሳ፣ ኒውዮርክና በሌሎችም ስፍራዎች ሲሄዱ በቆዩበት የህዳሴ ግድብ ድርድሮች ላይ ኢትዮጵያን ወክለው የሚደራደሩ ከፍተኛ የአገሪቱ ባለሙያዎችን በመምራት የሚሳተፉት እኚህ ግለሰብ ናቸው። የህዳሴው ግድብ ድርድር ከስምምነት ሳይደረስ የግድቡ ውሃ ሙሌት መከናወን የለበትም በሚል ሱዳንና ግብጽ አጥብቀው ቢከራከሩም ስምምነት ተደረሰም አልተደረሰም ኢትዮጵያ ግድቡን በውሃ መሙላቷን አታቆምም በማለት የሀገራቸውን ቁርጥ ያለ አቋም በተደጋጋሚ ግልጽ አድርገዋል። በዚህም መሰረት ኢትዮጵያ የሁለተኛውን ዙር የግድቡን ውሃ ሙሌት እያከናወነች ትገኛለች። የግድቡ ድርድር የሚፈልጉትን ውጤት ያላስገኘላቸው ሱዳንና ግብጽ በኢትዮጵያ ላይ የሚያደርጉትን ጫና በማጠናከር ጉዳዩን ወደ ጸጥታው ምክር ቤት ወስደው በተደረገው ውይይት ላይ ግድቡን በተመለከተ የኢትዮጵያውያንን ፍላጎትና አቋም በማስረዳት ትኩረት አግኝተዋል። ባለትዳርና የሁለት ልጆች አባት የሆኑት ዶክተር ኢንጂነር ስለሺ በቀለ በአሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው ሀገራቸውን ለማገልገል የመጡት በቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበረ። ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ የውሃ መስኖና ኢንጂነር ሚኒስትር ሆኖ በማገልገል ላይ የሚገኙ ሲሆን በዘርፉ ለ30 ዓመታት በጥናትና በምርምር በመምህርና በአመራርነት የዳበረ ልምድ ያላቸው ባለሙያ ናቸው። ዶክተር ስለሺ በቀለ በኢትዮጵያውያን የሚኒስትርነት ቦታ ከመያዛቸው በፊት ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ውስጥ የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው አገልግለዋል። የተባበሩት መንግስታትን ለመጀመሪያ ጊዜ የተቀላቀሉት አዲስ አበባ ውስጥ ለሚገኘው የአፍሪካ ኢኮኖሚክ ኮሚሽን ECA መስራት በጀመሩበት ወቅት ሲሆን በጊዜው የውሃና የአየር ጸባይ ለውጥ ባለሙያ ሆነው ነበር የሚሰሩት። በተባበሩት መንግስታት በነበራቸው ቆይታ ዶክተር ስለሺ ዘላቂ ልማት ከብሔራዊ የእድገት እቅዶች ጋር መጣመር የሚችሉባቸውን መንገዶች ላይ ከፍተኛ አስተዋጽኦ እንዳበረከቱ ይነገርላቸዋል። በዚህም የአፍሪካ ኢኮኖሚ ኮሚሽን አባል በሆኑ የአፍሪካ ሀገራት እንዲሁም በእስያ፣ በላቲን አሜሪካና በካሪቢያን አካባቢ በዘርፉ ከፍተኛ አስተዋጽኦ ማበርከት የቻሉ ባለሙያ ናቸው። ከዚህ በፊት ደግሞ ለ7 ዓመታት የዓለም አቀፉ አስተዳደር ተቋም የናይል ተፋሰስና ምስራቅ አፍሪካ ክልላዊ ቢሮ ኃላፊ ሆነው አገልግለዋል። በወቅቱም በመሪነትና በተመራማሪነት ጭምር አዲስ አበባ በሚገኘው ዋና ቢሮ ሰርተዋል። ዶክተር ኢንጂነር ስለሺ ይህንን ቢሮ ከትንሽ ቡድን ተነስቶ ወደ ዓለም አቀፍ ተቋምነት በመቀየርና በምስራቅ አፍሪካ ውስጥ ጎልቶ መውጣት የቻለ ተቋም እንዲሆን ከፍተኛ ሚና እንደተጫወቱ ይነገርላቸዋል። በተጨማሪም ለበርካታ ዓመታት ውሃን፣ ኃይልን፣ መሬት፣ የአየር ጸባይ ለውጥ እንዲሁም ፖሊስን በተመለከቱ ጉዳዮች ላይ በማስተማርና በማማከር ይታወቃሉ። በአሁኑ ወቅት ዶክተር ስለሺ በቀለም የሚመሩት የውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት በአውሮፓውያኑ 2005 በመላው ኢትዮጵያ ሙሉ በሙሉ የኤሌክትሪክ ኃይል አገልግሎት ለማዳረስ ግብ ይዞ እየሰራ ይገኛል። ከዚህ በተጨማሪም ከአፍሪካና ሌሎች ሀገራት የተወጣጡ ከ45 በላይ ተመራማሪዎች የተሳተፉበት የናይል ወንዝ ተፋሰስ መጽሐፍ መሪ አርታይ እንዲሁም አስተባባሪ ሆነው ሰርተዋል። በመጀመሪያዎቹ የሥራ ኃላፊነታቸው ደግሞ ዶክተር ስለሺ የአርባ ምንጭ ዩኒቨርሲቲ ዋና ሥራ አስፈጻሚና ዲን ሆነው አገልግለዋል። በዩኒቨርሲቲው በነበራቸው ኃላፊነትም ግድብና ከውሃ የሚመነጭ የኤሌክትሪክ ኃይል፣ መስኖና የውሃ ፍሰት እንዲሁም የውሃ ሀብትና የሃይድሮሎጂ ዲፓርትመንቶችን አቋቁመዋል። በተጨማሪም ከውሃ የሚመነጭ የኤሌክትሪክ ኃይል፣ የውሃ ሀብት፣ የውሃ አጠቃቀምና አስተዳደር እንዲሁም የከባቢ አየርን ተጽዕኖ የተመለከቱ ኮርሶችን ኢትዮጵያና ጀርመን ውስጥ አስተምረዋል። ዶክተር ስለሺም የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሲቪል ኢንጂነሪንግ ያገኙ ሲሆን ሁለተኛ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulic engineering እና hydrology ሰርተዋል። ዶክተር ስለሺ በውሃ ሀብትና hydraulic engineering የዶክትሬት ዲግሪያቸውን ከድሬስደን University of Technology ማግኘት ችለዋል። ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በአርባ ምንጭ ዩኒቨርሲቲ ባልደረቦች በነበሩበት ጊዜ ባዳበሩት ትውውቅና በዘርፉ ባላቸው ጥልቅ እውቀት ሳቢያ ሀገራቸውን በሚኒስትርነት እንዲያገለግሉ ሲጠየቁ ያለማቅማማት ነበረ የተቀበሉት። ይህንንም እንደ አንድ ኢትዮጵያዊ ሀገሬ ሙያዬንና እውቀቴን ስትፈልግ እድሉን መጠቀም ክብር መሆኑን ይገልጻሉ። ጥሪውን ተከትሎ በአጭር ጊዜ ውስጥ ቤተሰባቸውን ይዘው ወደ አገራቸው ተመለሱ። ኢንጂነር ዶክተር ስለሺ በቀለ የውሃ መስኖና ኢንጂነር የቀድሞውን ገዢ ፓርቲ በመተካት በቅርቡ የተመሰረተው ብልጽግና ፓርቲ አባል ሲሆኑ ሰኔ 14 2013 ዓ.ም በተካሄደው ምርጫ ላይ የፓርቲው እጩ በመሆን በአዲስ አበባ ምርጫ ክልል 17 ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረዋል። ዶክተር ኢንጂነር ስለሺ በቀለ። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ የጸጥታው ምክር ቤት ኢትዮጵያ ትልቅ የዲፕሎማሲ ስኬት እንዳስመዘገበች ጠቅሰው ከዚህ በኋላ ጉዳዩ ለምክር ቤቱ የሚቀርብበት ምክንያት የለም ብለዋል።
ላይ
ግብፅና ሱዳን በህዳሴው ጉዳይ ከሶስትዮሽ ድርድር በተደጋጋሚ በመውጣት የፖለቲካ ቅርጽ እንዲይዝ እስከ ጸጥታው ምክር ቤት ድረስ ሄደዋል። ምናልባት የቀራቸው ፈጣሪ ጋር መሄድ ብቻ ነው ሲሉም ቃል አቀባዩ ተናግረዋል። አሁን የቀራቸው ኢትዮጵያን ፈጣሪ ጋር መክሰስ ብቻ ነው ሲሉ ተደምጠዋል። ከዚህ በኋላም ግን የነ ግብፅ ሥራ መሆን ያለበት እምቦጭን በመከላከል የአባይን ሕልውና ማስጠበቅ እንደሆነም አንስተዋል። ትናንት ምሽት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ተወያይቶ ጉዳዩ በአፍሪካ ህብረት በኩል መሄድ ያለበት የልማት አጀንዳ መሆኑን መግለጹ ይታወሳል። ይህንንም ሐሳብ በርካታ የምክር ቤቱ አባል አገራት እየደገፉት ሲሆን የነ ግብፅና ሱዳን ሴራንም ኢትዮጵያ ያከሸፈችበት ምሽት መሆኑን በርካቶች በመናገር ላይ ናቸው። የውሃ መስኖና ኢንጂነር ሚኒስተር ዶክተር ኢንጂነር ስለሺ በቀለም የኢትዮጵያን አቋም ለዓለም አቀፍ ማህበረሰብ በተገቢው መንገድ አስረድተዋል ብለዋል። እናም ግብፅም ሆነች ሱዳን ኢትዮጵያ ላይ የሚቀርቡትን የተሳሳተ ክስ ወደ ጎን በመተው የአባይን ተፋሰስ በማልማት በተለይም እምቦጭን በማስወገድ ስራው ላይ ርብርብ ሊያደርጉ ይገባል በማለት አምባሳደሩ ተናግረዋል። የአዲስ አበባ ፖሊስ የትግራይ ተወላጆችን እያዋከበ ነው የሚል ክስ ቀረበበት። በአዲስ አበባ የሚኖሩ የትግራይ ተወላጆች በባለስልጣናት የሚያሳዩ በርካታ ሪፖርቶች እየተሰሙ ነው።
ባቸው እንደሆነ።
በማንነታችን ኢላማ ተደርገናል፣ እንዲሁም በዘፈቀደ እየታሰርን ነው ሲሉ የትግራይ ተወላጆች ተናግረዋል።
በተለይም በፖሊስ መዋከብ እየደረሰብን ነው የሚሉ ሪፖርቶች መሰማት የጀመሩት የኢትዮጵያ መከላከያ ሰራዊት መቀሌን ለቆ መውጣቱን ካሳወቀ በኋላ ነው። ህወሓት በትግራይ ያሉ ቁልፍ ከተሞችን እንደገና መቆጣጠሩንም አሳውቋል። የፖሊስ ቃል አቀባይ በበኩሉ ማንም ሰው ቢሆን በማንነቱ ኢላማ አይደረግም ሲሉ ክሱን አጣጥለውታል። የኢትዮጵያ ሰብአዊ መብቶች ጉባኤ ከትላንት በስቲያ ሰኔ 30 2013 ዓ.ም ባወጣው መግለጫ በአዲስ አበባ ከተማ በአክቲቪስቶች፣ በጋዜጠኞችና የትግራይ ተወላጅ በሆኑ ሰዎች ላይ እስር እየተፈጸመ እንዲሁም የንግድ ቤቶችም እየታሸጉ እንደሆነ መረጃዎች ደርሰውኛል ብሏል። እስራትን ጨምሮ ሌሎች በመንግስት የሚወሰዱ እርምጃዎች በበቂ ምክንያት የተደገፉና ሕጋዊ ሂደትን በመከተል ለጉዳዮቹ ፈጣን እልባት በሚሰጥ መልኩ እንደሆኑ፣ ሰብአዊ መብቶችን መርህ ያደረጉ መሆን አለባቸው ሲሉ ኢሰመኮ አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን እንዲሁ ከሰሞኑ በአዲስ አበባ ከተማ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎች እንዲሁም ሌሎች ከጉዳዩ ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎችን ሁኔታም እየተከታተለ እንደሚገኝ አስታውቋል። ይህም ሁኔታ በነዋሪዎች ላይ ማንነትን መሰረት ባደረገ ለጥርጣሬና መድሎ የማያጋልጥ ተግባር እንዳይሆንም ስጋት እንዳደረሰበት ኮሚሽኑ አስታውቋል። ማንኛውም አይነት እስር ሁልጊዜም ሕጋዊ ስርዓትን የተከተለ ሊሆን ይገባል በማለትም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መናገራቸውን ከሰሞኑ ባወጣው መግለጫ አስፍሯል።